ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ አዲስ ማለዳ ዜና ከአሁን ጀምሮ ወደ እናንተ ይደርሳል። በዛሬው የዕለታዊ ዜናችን በአበይትነት የኢትዮጵያና የሶማሊያ መንግስት በቱርክ አሸማጋይነት ውይይት መጀመራቸውን በተመለከተ እንዳስሳለን። አብራችሁን እንድትቆዩ እየጋበዝን ከዜናው ጋር ኢልያስ ክፍሌ ነኝ። የኢትዮጵያና የሶማሊያ መንግስት በቱርክ አሸማጋይነት ውይይት መጀመራቸው እየተዘገበ ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሌላንድ ፕሬዝዳንት ሙሴ ቤሂ ኢትዮጵያ የባህር በር የምታገኝበትን የመግባቢያ ስምምነት ታህሳስ 22 ቀን 2016 ወይም በፈረንጆቹ አዲስ ዓመት መፈራረማቸውን ተከትሎ በርካታ ድጋፎችና ተቃውሞዎች እንዲሁም ተስፋና ስጋቶች በተለያዩ አካላት ተገልጸዋል። በተለይም የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት መሻከርን ጨምሮ ከኢትዮጵያ ጋር በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሳቢያ ያኮረፈችው ግብጽ ጭምር በሶማሊያ ጉዳይ ድርድር አላውቅም በማለት ለሶማሊያ ድጋፏን ማሳየቷ ይታወሳል። ኢትዮጵያ ከሶማሌላንድ ጋር በገባችው ስምምነት ምክንያት የተፈጠረውን ውጥረት ለመፍታት በቱርክ አደራዳሪነት በሶማሊያና በኢትዮጵያ መካከል ዲፕሎማሲያዊ ውይይት መጀመሩን ዘገባዎች እያመላከቱ ነው። በቱርኬ ዋና ከተማ አንካራ የሚደረገው ውይይት ላይ ለመሳተፍ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ እና ልዑካቸው መጓዙን የሶማሊያ ዜና ምንጮች ዘግበዋል። ሶማሊያ 64ኛ ዓመት የነጻነት ቀኗን እያከበረች በምትገኝበት በዚህ ወቅት ከወራት በፊት የግዛት አንድነቷና ሉዓላዊነቷን በመጣስ ከወነጀለቻት ኢትዮጵያ ጋር ለውይይት መቀመጣቸው ተሰምቷል። አዲስ ማለዳ ከሁለቱም ሀገራት ይፋዊ የመንግስት እንዲሁም የውጭ ጉዳይ መስሪያ ቤቶች የማህበራዊ ገጾች በጉዳዩ ላይ መረጃ አልተመለከተችም። ባሳለፍነው ሳምንት በተለያዩ መንገዶች በኢንተርኔት ላይ የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመውን የመግባቢያ ስምምነት ለመሻር ወስኗል የሚሉ ዘገባዎች ቢወጡም የኢትዮጵያ የውጭ ጉዳይ ሚኒስቴር ሐሰተኛ መረጃ መሆኑን ገልጾ ተጨማሪ መረጃ በቅርቡ እንደሚሰጥበት አስታውቋል። በቱርኪ የተጀመረው ውይይት ላይ የሶማሊያ መንግስት ምናልባትም ኢትዮጵያ ከሶማሌላንድ ጋር የገባቸውን ስምምነት እንድታቋርጥና በምትኩ ለኢትዮጵያ የወደብ አማራጮችን እንደሚያቀርቡ መረጃዎች ወጥተዋል። ይፋዊ ባልሆኑ የማህበራዊ ትስስር ገጾች ላይ ሶማሊያ በጋላምዶን ግዛት ውስጥ የሚገኝ ሆቢዮን የተባለ ወደብን ኢትዮጵያ መጠቀም እንድትችል ብታቀርብም ኢትዮጵያ ፍላጎት እንደሌላት ተመላክቷል። አዲስ ማለዳ ይህንን ዘገባ እስካጠናቀረችበት ጊዜ ግን ይፋዊ መረጃዎች አልወጡም። በሶማሊያና ኢትዮጵያ መካከል የሚደረገው ንግግር በአንድ በኩል ወደ ቀጠናዊ ትብብር ስትራቴጂካዊ እርምጃ ሊሆን እንደሚችል ሲገመት፣ በሌላ በኩል ይበልጥ ፖለቲካዊ ውስብስብነት ሊፈጥር እንደሚችል እየታሰበ ነው። የውይይቱ ውጤትም በአፍሪካ ቀንድ ያለው ጂኦፖለቲካዊ እንቅስቃሴ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል ተብሏል። ይህ በእንዲህ እንዳለ የራስ ገዟ የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካይድ በሀርጌሳ ከሚገኘው የቱርኪ የቆንስላ ጄኔራል ሌቬንት ቼሪ ጋር መገናኘታቸው ተሰምቷል። ንግግራቸው ሶማሌላንድ በሚያሳስቧት ጉዳዮች እንዲሁም ከቱርኪ ጋር ባላት ግንኙነት ላይ ትኩረት ያደረገ እንደሆነ ቢታሰብም ዝርዝር መረጃው ይፋ አልሆነም። የኢትዮጵያና ሶማሊላንድ የመግባቢያ ስምምነትን ተከትሎ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ግብጽ ማንም በሶማሊያ ስጋት ላይ እንዲደቅንባት ወይም ብሔራዊ ደህንነቷን እንዲጎዳ አትፈቅድም በማለት በጊዜው ገልጸው ነበር። አልሲሲ አክለውም ወንድሞቻችን በተለይ ጣልቃ እንድንገባ ከጠየቁን በዚህ ጉዳይ ባትፈትኑን ይሻላል ያሉ ሲሆን ኢትዮጵያ ወደብ የማግኘት መብት ቢኖራትም በሌሎች አገራት ግዛት ውስጥ በህገወጥ መንገድ እጇን ማስገባቷን ግብጽ ትቃወማለች በማለት መልእክት ለኢትዮጵያ አስተላልፈው ነበር። የግብፁን ፕሬዝዳንት መልእክት ተከትሎም የጠቅላይ ሚኒስትር አብይ አህመድ የወቅቱ የብሔራዊ ደህንነት አማካሪ የነበሩት አምባሳደር ሬድዋን ሁሴን በኤክስ ገጻቸው ኢትዮጵያ ለሶማሊያ ሰላምና ደህንነት ለማስጠበቅ የውድ ልጆቿን ላብና ደም ገብራለች። ሁለቱ አገራት ድንበር ተጋርተው ብቻ የሚኖሩ ሳይሆን ቋንቋና ባህል የሚጋሩ ወንድማማች ህዝቦች ናቸው በማለት አስፍረው ነበር። አምባሳደር ሬድዋን አክለውም ሶማሊያ አስቸጋሪ ሁኔታ ውስጥ በነበረችበት ወቅት ብዙ ድጋፍ ያልሰጧት አካላት አሁን ራሳቸውን እንደ እውነተኛ ወዳጅ እያቀረቡ ያሉት ለሶማሊያ ካላቸው ወዳጅነት ይልቅ ለኢትዮጵያ ባላቸው የጠላትነት ስሜት ነው ሲሉም ገልጸው ነበር። እንዲሁም አጀንዳቸው ከሰላም ይልቅ እንዲፈጠር የሚፈልጉት አለመግባባትና ትርምስም ነው ብለው ነበር። ኢትዮጵያ ሁሉን አቀፍ ቀጠናዊ ትብብር ለማጎልበት ከሁሉም ጎረቤት ሀገራት ጋር በትብብር መንፈስ መነጋገር የምትሻ መሆኑንና ቀጣይነት ያለው ንግግር የተሻለ አማራጭ መሆኑን እንደምታምን የብሔራዊ ደህንነት አማካሪው በወቅቱ አመልክተው ነበር። የኢትዮጵያ የባህር በር በኪራይ ማግኘት ራሷን ችላ እንዳትቆም በሚፈልጉ ሀገራት፣ በተመሳሳይም ለኢትዮጵያ የወደብ ኪራይ የምትሰጠው ጅቡቲ እንዲሁም ታይዋን ወደ ግዛቴ ትመለሳለች የምትለው ቻይናን ጨምሮ የኢትዮጵያን ስምምነት በስጋት ዓይን የሚመለከቱ አካላት ተበራክተዋል። ጠቅላይ ሚኒስትር አብይ አህመድ ጥቅምት 2 2016 በመንግስት የመገናኛ ብዙሃን በተላለፈውና ከጠብታ ውሃ እስከ ባህር ውሃ በሚል ርዕስ ለሕዝብ ተወካዮች ምክር ቤት አባላት ባደረጉት ገለጻ አባይና ቀይ ባህር የኢትዮጵያን ልማትና ጥፋት የሚወስኑ የኢትዮጵያ የመኖርና ያለመኖር ጉዳይ ናቸው ሲሉ ገልጸው ነበር። ጠቅላይ ሚኒስትሩ በዓለም ላይ 120 ሚሊዮን ሕዝብ ኖሯት የባህር በር የሌላት ሀገር ኢትዮጵያ ብቻ ናት ያሉ ሲሆን የኢትዮጵያ የሕዝብ ቁጥር እየበዛ በመሆኑ አሁን ባለው አሰራር መሸከም የማይቻልና እየቆየ ሲሄድ ከቁጥጥር ውጪ የሆነ ጉዳት ያመጣል ሲሉም አሳስበው ነበር። በዩጋንዳ ካምፓላ በዚሁ ዓመት በተካሄደው 19ኛው የገለልተኛ አገራት ንቅናቄ የመሪዎች ጉባኤ ላይም ጠቅላይ ሚኒስትሩ ባደረጉት ንግግር ወደብ የሌላቸው አገራት የሕዝቦቻቸውን በቂና ቀጣይነት ያለው ደረጃውን የጠበቀ የመኖሪያ ሁኔታዎች ፍላጎትን ለማሟላትና እድገታቸውን ለማረጋገጥ ፈተና እየገጠማቸው ነው ማለታቸው አይዘነጋም። እንደ ጠቅላይ ሚኒስትሩ ገለጻም የኢትዮጵያ የወደብና የባህር በር አማራጭ ከሆኑት ውስጥ ዛይላ፣ የጅቡቲ ወደብ፣ አዶሊስ፣ ምጽዋና አሰብ ሲሆኑ መተንፈሻ በር በየትኛውም ከመጣ በግዢም ይሁን በሊዝም ይሁን በሌላ መንገድ በስምምነት ከመጣ የምንፈልገው ነው ሲሉ አጽንኦት ሰጥተውበታል። የጠቅላይ ሚኒስትሩን ገለጻ ተከትሎ በወቅቱ የኤርትራ መንግስት የመረጃ ሚኒስቴር ባወጣው አጭር መግለጫ በቅርብ ጊዜ ስለ ውሃና ስለ ባህር በሮች እንዲሁም ተመሳሳይ ርዕሰ ጉዳዮች የተነገረውና የተባለው ቁጥር የለውም፣ በዚህም ያልተገረመ ታዛቢ የለም በማለት ለኢትዮጵያ አጸፋዊ ምላሽ ሰጥቶ ነበር። ስምምነቱ ከተፈረመ ባለፉት 6 ወራት ውስጥ ከተከሰቱ አበይት ጉዳዮች መካከል የምስራቅ አፍሪካ በይነ መንግስታት ኢጋድ በኢትዮጵያና ሶማሊያ ውዝግብ ዙሪያ አስቸኳይ ስብሰባ መጥራቱ አንዱ ነበረ። በተጨማሪም የኢትዮጵያና ሶማሊያ ግንኙነት መሻከርና ውጥረት መባባስን ተከትሎ የአረብ ሊግ አስቸኳይ ጉባኤ በመጥራት የሶማሊያ ሉዓላዊነት ተጥሷል የሚል ጠንካራ የአቋም መግለጫ አውጥቶ ነበር። የአረብ ሊግ መግለጫ በኢትዮጵያና ሶማሌላንድ መካከል የተፈረመውን የመግባቢያ ስምምነት ከሶማሊያ ጎን በመሰለፍ ባዶና ተቀባይነት የሌለው ዓለም አቀፍ ሕግን የጣሰ ነው ቢልም የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በወቅቱ በኤክስ ገጻቸው ኢትዮጵያ የአረብ ሊግ አቋምን በፍጹም አትቀበልም በማለት ገልጸው ነበር። አሜሪካ በበኩሏ የኢትዮጵያና ሶማሌላንድ ስምምነት በቀጠናው የሚንቀሳቀሰውንና የአልቃይዳ የሽብር ቡድን ክንፍ ነው የሚባለውን የአልሸባብ ቡድን ላይ የሚወሰደው እርምጃን እንደሚያደናቅፍ ስጋቱን ገልጾ ነበር። ቻይና በበኩሏ ከሶማሌላንድ ጋር የተደረሰውን ስምምነት በተመለከተ ለሶማሊያ ሉዓላዊነትና የግዛት አንድነት ድጋፏን እንደምትሰጥ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ማኦኒንግ መግለጻቸው አይዘነጋም። ቃል አቀባዩ አክለውም ቻይና የተባበሩት መንግስታት ድርጅት ቻርተር ዓላማዎችንና መርሆችን ለማስከበር የቆመች አገር ነች ብለው ሶማሌላንድ የሶማሊያ ግዛት ነች ሲሉም ተናግረዋል። የኢትዮጵያና ሶማሊላንድ ባለስልጣናት ግን በመግባቢያ ሰነዱ ምንም አይነት የተጣሰ ዓለም አቀፍ ሕግ እንደሌለ በተደጋጋሚ ከመግለጽም ባለፈ በወታደራዊ ጉዳዮች ላይ በጋራ ለመስራት የኢትዮጵያ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የሶማሊላንድ ጠቅላይ ኢታማዦር ሹም ሜጀር ጀነራል ኑህ እስማኤል ታኒ ያደረጉት ውይይትም የሶማሊያን ስጋት ጨምሮት ነበር። ውድ አዲስ ማለዳ ቤተሰቦች፣ ዕለታዊ ዜናችን እስካሁን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።